ቆይ ልያዝልሽ።
ነው።
የመጀመሪያው እንትን ነው፣ የአበሻ ዶሮ እና የፈረንጅ ዶሮ።
ቆይ ስምህ ማን ነው?
ዳንኤል እኮ አልኩሽ።
አይደለም።
ብሩክ ማነው ስምህ? ከበደ።
ቀጥል።
ብቻ ሁለት የአበሻና የፈረንጅ ዶሮዎች ነበሩ። ከዛ በኋላ የፈረንጇ ዶሮ ምን ትላታለች ለአበሻ? አንቺ ምን ሆነሽ ነው እንቁላልሽ እንደኔ ተለቅ ተለቅ ያደረግሽ ጣል ጣል አድርገሽ ለምን በ3 ብር ከ50 ሳንቲም አታሸጭም አለቻት። የአበሻዋ ዶሮ የሚሸጠው እንቁላል በስንት ነው? 3 ከ25 ነው። የዚችኛዋ በ3 ከ50 ነው። ከዛ የአበሻዋ ዶሮ ምን አለች? እኔማ ለስሙኒ ብዬማ ቂጤን አላሰፋም።
White girls.
ቀጥይ።
Oh, it's my turn?
Yes.
እሺ። ኃይሌ አንዱ ፎቁ ላይ ማለት ነው፣ ትልቅ ፎቅ ስንት ነው አላውቅም፣ ብቻ ትልቅ ፎቁ ላይ ቆሞ ምናምን እያወራ ምናምን business deal እያደረገ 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 እና wallet ኡ አውጥቶ ምናምን የሆነ ነገር ሊያሳያቸው ብሎ wallet ኡ ወደቀበት። ደንግጦ ተርበትብቶ ሮጦ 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 ታች ደረሰና በቃ አንገበገባቸው። የታለ wallet ኤ ስጡኝ ምናምን ብሎ ጮኸባቸው። ኧረ ኃይሌ ፈታ በል ገና አልደረሰም።
ሁለተኛው ቀልድ ከመናገሬ በፊት ግን ጀግናው አትሌት ኃይሌ ገብረስላሴን በእንደዚህ በሚያንቋሽሽ ቀልድ በሚቀልድሽ በጣም ያሳዝናል።
I think he has a sense of humor.
ኃይሌ ማለት ኢትዮጵያን እንድንታወቅ በድህነታችን ሳይሆን በሌላ ስም አሰጥቶ እንድንታወቅ ያደረገ ሰው ነው።
ችግር የለውም።
ስለዚህ በዚህ አዝኛለሁ ለማለት ፈልጋለሁ። So እንትን አሁን እንደምታውቁት ብዙ ኢትዮጵያውያን ወደ ቻይና እየሄዱ ነው። ከቻይና ብዙ ወደዚህ እየመጡ ነው። ብቻ የሆነ ኢትዮጵያ ለስራ ቻይና በጣም ብዙ ጊዜ ይመላለሳል። በቃ እዛ ይቆያል፣ like ለወር ምናምን ይቆያል፣ እዚህ ይመጣል፣ ሳምንት 2 ቀን ይቆያል። ድጋሚ ብዙ ጊዜ የሚያሳልፈው ብቻ ቻይና ነው። ብቻ እንደዛ ብዙ አመት 2 ዓመት 3 ዓመት ኖሮ ጨረሰና ወደ ኢትዮጵያ መኖር ጀመረ። ከዛ he stayed like ለ2 ወር ለ3 ወር ከቆየ በኋላ የቻይና ምግብ ናፈቀው። እዛ እየነበረ የሚበላው ምግብ ናፈቀው። ከዛ በኋላ ሚስቱ ምን አላት፣ እባክሽ እዛ ቻይና እየነበርኩ የምበላው ምግብ አለ እሱን ስሪልኝ ምናምን ነገር ይላታል። ውይ እሰራላለሁ ግን አሰራሩን አላውቅበትም ማለት፣ ውይ ችግር የለም እኔ እነግርሻለሁ ምናምን ነገር። ኦ እሺ ምናምን ነገር፣ መጀመሪያ ሁለት አይጥ ግዢ ምናምን ነገር፣ ያው እዚህ አይሸጥም በወጥመድ የተገዛ ምናምን ፈልጋ ከጎረቤት አመጣችለት።
ሁለት ምን?
አይጥ። አዎ በቃ አይጥ ማለት ነው። ከዛ በኋላ
2 points.
I love you. ብቻ አመጣችለት።
እሺ።
ከዛ በረሮም ደግሞ እንደዚህ ብዙ ፈለገ ምናምን ግማሽ ኪሎ ምናምን ተባለ። እሱንም አፈላልጋ ምናምን ብዙ አመጣች። ከዛ በኋላ ሸረሪትም ከቤት ያለው ለቃቅማ እነዚህ የሚያስፈልጉታል። እሺ ከዛ አሁን እነዚህን ቀቂያቸው አብረሽ በውሃ ውስጥ በደንብ ቀቂያቸውና ከዛ በኋላ እንደ ሾርባ ይሆናል እሱን እበላለሁ አለች። እሺ ምናምን አለችና በረሮን ሸረሪቱን አይጡ ምናምን ነገር አብራ ቀቅላ ምናምን ነገር አመጣችለት። ከዛ ጣፍጦት በላ። በጣም ደስ ብሎት ምናምን ነገር oh my God ይጣፍጣል ምናምን ብሎ በላ በላና ከዛ ቀረ like ድስት ውስጥ ግማሽ ምናምን የሚሆን ነገር ቀረ። ከዛ ጠገበና በቃ ይሄኛውን ነገ እበለዋለሁ ከድነሽ አስቀምጭልኝ አላት። ምን እንዳይገባበት ነው ከድኜ ማስቀመጥ?
በጣም ቀፋው። በዛ ተነስተን ማለት ነው። እኔም አንድ ነገር ልንገር። የሆነ እንትን አለ አይደል? You know when ከውጭ ከገጠር መጥተው ምናምን ነገር እየለመኑ ምናምን ዝም ብሎ ሲጸዳዱ ምናምን እና ትላልቅ ሴቶች እና ወንዶች የሚጸዳ ይለያል። ትላልቅ ወንዶች ምናምን ዝም ብሎ ነው apparatus ኡ ይለያል። ሴቶቹ ግን ያው ከፍ አድርገው ምናምን ነገር እና የሆነ ሰውዬ ሰፈር ውስጥ የሆነ ዝም ብሎ ተቀምጦ እያየ እያለ እንደዛች አይነት ሴትዮ መጣች እና እየተጸዳዳች አያት ማለት ነው። እና ትልቅ ሴትዮ ነው። እሺ ብሎ አያቸው፣ ተጸዳዱ ምናምን ነገር። ከዛ በኋላ ሽንታቸውን እንደዚህ ራሳቸው ላይ በቃ እንደዚህ ይፈናጠርባቸው ተቀቡት ነው። እንዴ እትዬ ምነው ኒቪያ ነው እንዴ የሸኑት አሉ።
ኦ አለቀ። I'm sorry.
Your thing was as gross as that one. This is not fair.
Since we're in the disgusting Yes.
Oh God.
ብቻ ቻይናዊ፣ ህንድና ሀበሻ ምግብ ቤት ይገባሉ።
ከዛ በኋላ ምግብ አዘው እየበሉ ያው ዝንብ ይገባባቸዋል ሁሉም ላይ። ከዛ በኋላ ህንዱ አወጣ ምናምን ጣለውና ሌላ አዞ መብላት ጀመረ። ከዛ ቻይናዊ በላና ዝንቧን አይቷት ምናምን በላትና ዝም ብሎ በልቶ ልክ ሊወጣ ሲል ሀበሻው ጠራውና አቤት የኔ ዝንብ ስንት ገዛኛለህ አለ።
Yes! የሆነ ሰውዬ ነበር።
ድምፅሽ ትንሽ ከፍ አድርጊ።
የሆነ ሰውዬ ነበረ እና በጣም አጭር ነው።
እሺ።
እና ክረምት ክረምት በጣም ይቸገራል። ስማ፣ ቀልዶቼ ረዣዥም አይደሉም። እሺ?
ችግር የለም።
ቶሎ ሳቅ። እና በቃ ክረምት ክረምት ጓደኞቻቸው ተቀምጠው ምናምን ነገር በጣም እቸገራለሁ ክረምት አለ። ለምንድን ነው አሉት። ዝናብ እንትን ሲመጣ ዣንጥላ ቢይዝም እመታለሁ አለ። ዣንጥላ ባልይዝ ደግሞ ሁለቴ ነው የምመታው። አንዴ ከላይ አንዱ ደግሞ ከታች ሲፈናጠር ይመታኛል።
ዝናቡ።
አዎ።
እሺ።
አጭር ነው አላልኩም።
አለቀ። Okay, I'm sorry. -2። ማን ነበር እኛ ስማቸው? የዛኔ አሁን ከስልጣን ወርደዋል። እኛ ፖሊስ ዋና ምናምን የነበሩ ዘይኑ ምናምን። አዎ፣ እሳቸው ጋር የተጠየቁ ነው። የሰኔ 16ቱ 16 ነው 16 numbers ያለሽ። እሺ፣ ብቻ የሰኔ 16ቱን FBI ነው የሚጠይቃቸው። አጣራ ተብሎ FBI ኢትዮጵያ መጥቶ እየጠየቃቸው ነው። ከዛ አቶ ዘይኑ የሰኔ 16ቱን bombing ማን ያቀነባበረው ይመስሎታል ሲባል ካሙዙ ካሳ።
I don't get it.
You know, ካሙዙ የሚያቀናብራል ሙዚቃ።
He's literally known for ማቀናበር.
Exactly.
ሮፍናን ወይም
ዜሮ።
ረጋሳ ኑሪ።
It's not his name.
It is.
Yeah, it's not his name. It's fake. He literally ተናገረ። እና እንትኑ Ah, exactly.
Birth certificate
እግዚአብሔር birth certificate ይሰራል በ50 ብር እኛ ሰፈር ጨርስ። It's really easy. ሶስት አለኝ። አንድ ነው ያለኝ። አንድ birth certificate ያለኝ። ጁድ ቆረጣ። I think I have to enjoy this ከመታሰሬ በፊት, so continue.
እሺ፣ anyway የሆነ ልጅ ተማሪ ነበር፣ ህፃን ልጅ፣ እና በጣም ደደብ ነበር።
አይባልም ግን።
አዎ፣ ግን በቃ ይወድቃል፣ ፈተና አያልፍም፣ አይገባውም።
እሺ።
እና እንደዛ ሆኖ ተሰቃይቶ ተሰቃይቶ በቃ ላሽ ብሎ አድጎ ግን እንደገና ሲያየው እስቲ ልማር አለ። At least የሆነ 12ኛ ክፍል ልጨርስ አለ እና እንግሊዘኛ ሊማር ገባ። ከዛ በኋላ ጥያቄ ጠየቁት። እሺ culture ምንድን ነው ተባለ። ባህል አለ።
እንዴ እና ደደብ አይደለም።
Agriculture ምንድን ነው? ባህል ያልሆነ ነገር።
የሆነ ሴትዮ ሶስት ፀጉር ብቻ ነበራት። ያው እድሜዋም እየገፋ ስለሆነ ብቻ ሶስት ፍሬ ፀጉር እዚች ጋር እንዲህ ያለች በመኪና ስትሄድ ምናምን እንዲሁ ልቡ ልቡ ይላል ሶስት ፍሬ ብቻ ፀጉር ቤት ሄደች ልትሰራ። ከዛ በኋላ ገባችና ፀጉር ልትሰራ ምናምን ነገር ከዛ ቁጭ አለች እና ከዛ ልክ መጀመሪያ እያጠባት እያለ ፀጉሯን አንደኛው ብጥስ ብላ ትወድቃለች። ከዛ ሁለት ፍሬ ብቻ ይቀራል። ከዛ በኋላ አንደኛውን ደግሞ ልክ ሲጠቀልላት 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 እሱም ብጥስ ይላል። ከዛ የሚጠቀለልም የለው ነገሩ ሊጠቀለል ሲል ይበጠሳል። ከዛ አንዱ ብቻ ሲቀር ልክ ይዘህ ቶ ቶ እሱን ልቀቀው ዝም ብሎ ይውረድ። It's okay.
I'm done. ማነው ሌላ ሯጭ ጥራልኝ።
አበበ ቢቂላ።
አይደለም፣ ቆይ ቅድም ጠርተው ነበር።
ፈይሳ ሌሊሳ።
ቀነኒሳ።
ፈይሳ ሌሊሳ።
ላ ቀነኒሳ፣ ቀነኒሳ። እና ለሩጫ ውጭ ሀገር ሄዶ መጣ እና እንጃ አባቱ።
አሸነፈ ወይስ ተሸነፈ? ቀነኒሳዬን ኢትዮጵያ ነው እኮ።
አሸነፈ። በቃ አዳምጠኝ፣ አሸነፈ። በእናትህ አሸንፏል። እና ሚስቱ በጣም unfaithful ናት። ቀልድ ነው። የእውነት አላቃትም። እሺ። እና ብቻ በጣም በጣም ይጠረጥራታል። ገባህ?
እና በቃ ሁሌ የሆነ ይጨንቀዋል ምናምን። ስለዚህ የሆነ ጊዜ ቶሎ መጣ እና ቶሎ ሲመጣ ከሌላ ሰው ጋር አገኛት።
ከኃይሌ ጋር ነው።
ብቻ ሲያገኛት አንቺ በዚህ mood ሽማ ሲጋራም ታጨሻለሽ አላት።
አንዴ ታይ።
እሺ።
እሺ፣ ብቻ ጥያቄ ነው ለአንቺ የሚጠይቅ ነው። የሆነ አበበ ታውቂዋለሽ?
አላውቀውም።
ብቻ አበበ እንኳን አላወቅሽው። አበበ ቤቱ ቁጭ ብሎ ሶፋ ላይ እግሩን ሰቅሎ ምናምን ቁጭ ብሎ ቴሌቪዥን እያየ ነው፣ chill እያደረገ። ከዛ በኋላ ሌቦች ይገባሉ። ግርግር ብሎ ይገቡና ሶፋውን፣ ቴሌቪዥኑ ምናምን ያለው እንዳለ ጥርግርግ አድርገው ይወስዱታል። እና እሱ ቁጭ ብሎ እያያቸው እንደዚህ ብሎ እያያቸው ነው ሲወስዱ፣ እቃው እየወሰዱ እየወሰዱ እንዳለ እቃውን ይዘው ወጡ። ለምን ጸጥ ያለው አበበ?
ሌባ ነው።
ሌባ አይደለም። አበበ በጣም ሚስኪን ሰው ነው። ሌባ አይደለም። ከእናንተ ስም ያውቃል። ብቻ ሰዓት ስለሌለን አበበ የ6 ወር ህፃን ልጅ ነው። በቃኝ።